በአማራ ክልል የፍትህ ስርዓቱን ተደራሽና ጥራት ያለው ዳኝነት በሚሰጥበት ለማድረግ በትኩረት ሊሰራ እንደሚገባ ርዕሰ መስተዳደር ይልቃል ከፋለ አሳሰቡ። የአማራ ክልል ጠቅላይ ፍርድ ቤት ከዩኤስኤድ በኢትዮጵያ ጋር በመተባበር የፍትህ ስርዓትን ለማሻሻል የአደረጃጀትና አገልግሎት አሰጣጥን ማጎልበት የሚያስችሉ የተሻሻሉ ረቂቅ አዋጆች ላይ የሚመክር መድረክ በጎንደር እየተካሄደ ነው። በመድረኩ ላይ ርዕሰ መስተዳደር ይልቃል ከፋለ የፍትህ ስርዓት ተደራሽነት፣ ፈጣንና ጥራት ያለው የዳኝነት አገልግሎት ለሕግ የበላይነት መከበርና ለሀገር ዴሞክራሲ ግንባታ የላቀ ሚና እንዳለው ገልጸዋል። ሆኖም በፍትህ ስርዓቱ የተደራሽነት፣ የፍትህ መዘግየትና የዳኝነት ጥራት ችግሮች እንደሚታዩም ተናግረዋል። የፍርድ ቤቶች ማቋቋሚያና የዳኞች አስተዳደር ጉባኤ ረቂቅ አዋጆች ማሻሻያ ችግሮቹ እንዲቀርፉ ብሎም ይህንን መተግበር የሚያስችል ብቃት ያላቸውና ለሕዝቡ ታማኝ ዳኞችን ለማፍራት የሚያግዝ መሆኑንም አንስተዋል። ለፍትህ ስርዓት መረጋገጥ ከመደበኛ የፍትህ ተቋማት በተጨማሪ ባህላዊ የሽምግልና ስርዓቶች የፍትህ ተቋማትን ጫና ለመቀነስ የላቀ ሚና ያላቸው በመሆኑ የባህላዊ ሽምግልና እሴቶችን ማጎልበት ይገባል ብለዋል። የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ አብዬ ካሳሁን የረቂቅ አዋጆቹ ማሻሻያ የክልሉ ፍርድ ቤቶችና ዳኞች የዳኝነት ስራን ከጫና ነፃ ሆነው በገለልተኝነትና ተጠያቂነት ማከናወን የሚያስችል ስርዓትን ለማጠናከር ያለመ ስለመሆኑን ገልጸዋል። በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ራሄል ፍሬው በቀጥታ መስመራችን ላይ ትገኛለች። እንደምን ውለሻል ራሄል? ረቂቅ አዋጆቹን ለማሻሻል መሰረታዊ ምክንያቶች ምንድን ናቸው ከሚለው እንጀምር።
አመሰግናለሁ መቅደላዊት። እንግዲህ ቀደም ብሎም እንደገለጽሽው በጎንደር እየተካሄደ የሚገኘው መድረክ ሁለት አዋጆች የሚሻሻሉበት ነው። ከዚህ ቀደም በፍርድ ቤት በጠቅላይ ፍርድ ቤት ይገለገሉባቸው አገልግሎት ሲሰጡ የነበሩ አዋጆች ማለት ነው። የመጀመሪያው የፍርድ ቤቶች የማቋቋሚያ አዋጅ ነው። እንዲሁም ደግሞ የዳኞች አስተዳደር ጉባኤ ረቂቅ አዋጆች ላይ ነው እንግዲህ ለውጥ እየተደረገ ያለው። ርዕሰ መስተዳድር ዶክተር ይልቃል ከፋለ በመድረኩ ላይ እንደገለጹት በክልሉ የፍትህ ተደራሽነት ላይ ችግሮች አሉ። በርካታ አካባቢዎች የፍትህ ተደራሽነት ጉድለት እንዳለ ይነሳል። ከዚህም ባሻገር ጥራት ያለው ፍትህ በመስጠት ረገድም ደግሞ ውስንነቶች እንዳሉ ነው የሚነሳው። በተለይም ደግሞ በፍትህ ቅልጣፌ በኩል የሚታየው ውስንነት፣ የፍትህ መዘግየት ለዜጎች ፍትሐዊ ተጠቃሚነት፣ የፍትህ ተጠቃሚነት በጣም ተግዳሮት መሆኑ ይነሳል። ከዚህም ባሻገር እንግዲህ የተቋማቱ አደረጃጀት ጨምሮ በርካታ ችግሮች ያሉበት ነው። እነዚህ ችግሮች ይቀረፉ ዘንድ ደግሞ እነዚህ ረቂቅ አዋጆች በአገልግሎት ላይ የቆዩ እንደመሆናቸው ከጊዜው ጋር መሻሻል ያለባቸው ጉዳዮችን ይዘው መጥተዋል። በተለይ በአደረጃጀት ረገድ እነዚህ የፍትህ ሰጪ ተቋማት ጠንካራ፣ ገለልተኛ ሆነው የተጣለባቸውን የዲሞክራሲ ግንባታ ኃላፊነት ይወጡ ዘንድ ገለልተኝነታቸው እንዲረጋገጥ ያስፈልጋል። ይህንን ማድረግ ይህንን እስካሁን የነበረበትን ክፍተት በማየት ነው እንግዲህ ማሻሻል ያስፈለገው። ከዚህም ባሻገር ደግሞ በዚህ ነጻነቱ ባልተሟላ ተቋም ውስጥ የሚሰሩ የዳኞች እንዲሁ ገለልተኛና ነጻነትን ጠብቆ በመስራት ረገድ፣ ተጠያቂነት በማረጋገጥ ረገድ በርካታ ክፍተቶች እንዳሉባቸው ይነሳል። በዳኞች ሹመት እንዲሁም ደግሞ በጥቅማ ጥቅም፣ ከዚህም ባሻገር የዲሲፕሊን ችግሮች፣ የስነ ምግባር ጥሰቶች ተፈጽመው በሚገኙ ጊዜ ደግሞ የሚከናወኑባቸው የሚፈቱባቸው አግባቦች ራሳቸው ለውጥ የሚፈልጉ መሆናቸው በዋናነት ለውጡን የግድ ካሉ፣ ረቂቅ አዋጁን ማሻሻል የግድ ካሉ ነጥቦች መካከል የተነሱ ናቸው። በተለይ የፍትህ ተደራሽነት ትልቁን ነጥብ የያዘ ነው። የፍትህ ተቋሙ ከክልል እስከ ወረዳ ባለው አደረጃጀት ለፍትህ ተደራሽነት ሚናው የላቀ ነው። ስለዚህ ተቋሙን ማጠናከር፣ በዚህ በሚሻሻለው አዋጅ መደገፍ የግድ ማለት ነው እየተነሳ ያለው። የፍትህ ተደራሽነት ጥራትና ቅልጣፌ ያለው አገልግሎት ይሰጥ ዘንድ እነዚህ አዋጆች ላይ የሚታዩ ክፍተቶችን ማረም መሰረታዊ የሆነ በመሆኑ ጥናት ተደርጎበት የክልሉ ጠቅላይ ፍርድ ቤትና እንዲሁም ዩኤስአይዲ በፍትህ አገልግሎት ማሻሻል ላይ የሚሰራ ተቋም ነው። እነዚህ አካላት ናቸው እንግዲህ ጥናት አድርገው በእነዚህ ክፍተቶችን መሰረት አድርጎ ለውጦችን ይዘው የመጡት ማለት ነው። መቅደላዊት፣
የሚጠበቁ ለውጦችስ ምንድን ናቸው?
እንግዲህ እነዚህ ተቋማት በሚጠናከሩበት ጊዜ ጥራት ያለው የፍትህ አገልግሎት ተደራሽ እንደሚሆን ነው የሚጠበቀው። ከዚህም ባሻገር ነጻነቱ እንዲሁም ገለልተኝነቱ የተጠናከረ ተቋም በሚሆንበት ጊዜ በዚህ ውስጥ የሚሰሩ የፍትህ ሰጪ ዳኞች ጥራት ያለው ፍትህ የሚሰጡበት፣ ቀልጣፋ የሆነ ፍትህ የሚረጋገጥበት ስርዓት ይመጣል ነው በዚህ በረቂቅ አዋጁ ማሻሻያን ተከትሎ ማለት ነው። ከዚህም ባሻገር በተቋሙ አደረጃጀት በሰራተኞች መካከል በሚሾም እንዲሁም ደግሞ በተለያየ አደረጃጀት ውስጥ በሚመጡ ኃላፊነት ቦታዎች ሰዎች ኃላፊነትን ይዘው ተጠያቂነት ያለው አሰራር እንዲዘረጋ የሚያስችል መሆኑ ነው የተገለጸው። በዳኞች ገለልተኝነትና ሙያዊ ነጻነት በሚረጋገጥበት በዚህ ይረጋገጣል ባስባለው በዚህ የተሻሻለው አዋጅ ደግሞ ነጻና ገለልተኛ የሆኑ ዳኞች ለፍትህ ተደራሽነት፣ ለፍትህ ጥራት የላቀ ሚና ያላቸው እንደመሆኑ ሙያዊ ነጻነታቸው ተጠብቆ ይህንን የዲሞክራሲ ግንባታ ማጠናከር የሚያስችሉበት፣ ለዜጎች ጥራት ያለው ፍትህ መስጠት የሚያስችሉበትና ከየትኛውም አካል ገለልተኛ ሆነው ለሕዝብ የቆመ የፍትህ ስርዓት ለማድረግ ዳኞች ያላቸው ሚና ጉልህ በመሆኑ የዳኞቹ ነጻነት ማስጠበቅ ከጥቅማ ጥቅም፣ ከአደረጃጀት እንዲሁም ደግሞ ከሹመት ጀምሮ ተቋሙን ነጻና ገለልተኛ በሚሆንበት ጊዜ ባለሙያዎቹ የሚኖራቸው ሚና ተነስቷል። ከዚህም ባሻገር ደግሞ እንግዲህ በዋናነት እየተነሳ ያለው የፍትህ ጥራት ጉድለት ነው። የፍትህ ጥራት ጉድለት ከላይኛው የክልል አደረጃጀት ጀምሮ እስከ ወረዳ ባለው አደረጃጀት የሚነሳ ጉድለት ነው። ይህንን የፍትህ የጥራት ጉድለት ለመቅረፍ ደግሞ የሰው ኃይል አቅም ግንባታ፣ የተቋም አቅም ግንባታ፣ በቴክኖሎጂ የመታገዝ ሁኔታዎች ሁሉ በዚህ በአስተዳደር ጉባኤው እንዲሁም ደግሞ በአጠቃላይ በፍርድ ቤት በተቋሙን በማጠናከር ሂደት የሚመጡ ለውጦች እንደሚሆኑ ነው የተነገረው። እንግዲህ በርካታ ሀሳቦች እየተነሱ ነው የሚገኙት። በመድረኩ ርዕሰ መስተዳድር ዶክተር ይልቃል ከፋለ እንዲሁም የጠቅላይ ፍርድ ቤት ፕሬዝዳንት አቶ አብዬ ካሳሁንን ጨምሮ የፍትህ አካላት ተገኝተዋል። የክልሉ ምክር ቤት አፈ ጉባኤ ወይዘሮ ፋንቱ ተስፋዬ እንዲሁም የቋሚ ኮሚቴ የህግ የፍትህና አስተዳደር ቋሚ ኮሚቴዎች ሁሉ ሀሳብ እያዋጡበት ያለ ማሻሻያ ነው። ሌሎች ተጨማሪ መረጃዎችን ደግሞ በሌሎች የዜና ሰዓቶች ይዤ ነው የምቀርበው።
ራሄል፣ ስለ መረጃው እናመሰግናለን።
መቅደላዊት።
የጎንደር ከተማን ጨምሮ በአማራ ክልል የተጀመረው የሕግ የበላይነትን የማረጋገጥ ተግባር ተጠናክሮ እንደሚቀጥል ርዕሰ መስተዳደር ይልቃል ከፋለ ተናገሩ። በርዕሰ መስተዳደሩ የተመራ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ በሰላምና ልማት ላይ የሚሰሩ አካላትና የከተማዋ ነዋሪዎች የተገኙበት በጎንደር ዘላቂ ሰላም ላይ የሚመክር መድረክ ተካሂዷል። ራሄል ፍሬው።
የሕግ ማስከበር ዘመቻው ለጎንደርና አካባቢው የሚያስገኘው ዘላቂ ሰላምና በከተማው ማህበራዊና ኢኮኖሚያዊ ተጠቃሚነት እንዲረጋገጥ በህብረተሰቡ የሚነሱ የጸጥታ ችግሮች ላይ መምከርን ዓላማ ያደረገ መድረክ ነው በጎንደር ከተማ የተካሄደው። በመድረኩ ላይ ርዕሰ መስተዳድር ዶክተር ይልቃል ከፋለ እንደተናገሩት የጎንደርን ስልጣኔና የብዝሃነት ተምሳሌትነት የሚመጥን ሰላምና ልማት እንዲመጣ የሁሉንም ርብርብ ይጠይቃል ብለዋል።
በህንፃ ግንባታም ቢሆን፣ በስነ ጽሁፍም ቢሆን፣ በሊቃውንትም ቢሆን ውድና ድንቅ ከተማ ናት። ስለዚህ ዓለም አቀፍ ከተማ ናት ስንል ይህን መነሻ በማድረግ ነው። ሰላም የምንፈጥረው እኛ ነን፣ የምናበላሸውም እኛ ነን። ከዚህ አንጻር ስለ ሰላም ያለማቋረጥ መስበክ አለብን፣ መነጋገር አለብን፣ መወያየት አለብን፣ ማረጋገጥ አለብን።
የመድረኩ ተሳታፊዎች በመቃብር ስፍራ የተከሰተ ግጭት የጎንደርን አብሮነትና ብዝሃነት የሚገልጽ አለመሆኑን አንስተዋል። በከተማው የጸጥታ ስራ ተጠናክሮ እንዲቀጥልና ለመልካም አስተዳደር ጥያቄዎች የሚሰጥ ምላሽ ላይ የሚታየው መዘግየት እንዲታረምም ጠይቀዋል።
ለሀገራችን አንዳንድ ልማቶችን እንድናለማ ይህ ስራ ተስፋ የቆረጠ ነው ይህን የሚያደርገውና ተስፋ የቆረጡትን ወደ ስራ እየሳበ መንግስት እንዲያስገባቸው እንዲስተካከል ይሁን።
ጎንደርን ለማፍረስ የተሰናዳ መኖሩን እናንተ ታውቃላችሁ። ይህን መያዝ አቃታችሁ ወይ? ይህን ማጣራት አቃታችሁ ወይ? በመድረክ ላይ የሚነገር ሁላ ይሰማል። ታያላችሁ፣ ትሰማላችሁ። ከየት አደረሳችሁት?
በከተማው ግጭት እንዲከሰት ብሎም እንዲስፋፋ ያሴሩና የሴራው ተሳታፊዎች ጉዳያቸው በሕግ ሂደት ላይ እንደሚገኝ የገለጹት የጎንደር ከተማ ከንቲባ ዘውዱ ማለደ ተጎጂዎችን ለማቋቋምም እየተሰራ ስለመሆኑ በምላሻቸው አስታውቀዋል።
የግጭቱ ጊዜ ወደ 515 ሰዎችን ነበር ይዘን የነበር። 310ሩን አጣርተን ፈተናል። 205 የሚሆኑት ምርመራ ላይ ናቸው። እርምጃም በጸጥታ መዋቅር በአመራሩ ላይ እየተወሰደ ነው ያለው።
ከግጭት ፖለቲካዊና ኢኮኖሚያዊ ትርፍ በሚያግበሰብሱ ግለሰቦችና ቡድኖች ክልሉና የዜጎች ሕልውና አደጋ ላይ በመውደቁ የተጀመረው የሕግ ማስከበር ዘመቻ የጎንደር ከተማን ጨምሮ በሁሉም የክልሉ አካባቢዎች አመርቂ ውጤት የተገኘበት ስለመሆኑ ርዕሰ መስተዳድር ዶክተር ይልቃል ከፋለ ገልጸው የሕግ የበላይነትን የማስከበር ተግባሩ ተጠናክሮ እንደሚቀጥል አስገንዝበዋል።
ይሄ መንግስት የህዝቡን ሰላምና ደህንነት የሚያስከብር፣ የህግ የበላይነትን የሚያስከብር መሆን አለበት።
ግዴታ ስለሆነ ማለት።
ለክልሉ ዘላቂ ህልውና አንድነት ቀዳሚ ጉዳይ መሆኑን የገለጹት ርዕሰ መስተዳድሩ የጎንደር ዘላቂ ሰላም እንዲረጋገጥና በህብረተሰቡ የሚነሱ የመልካም አስተዳደር ጥያቄዎች አስቸኳይ ምላሽ እንዲያገኙ የሚሰራ፣ በቅርብ የሚከታተሉት የሃይማኖት አባቶችና የሀገር ሽማግሌዎች የሚመሩት ኮሚቴ አዋቅረዋል። ለኢቲቪ ራሄል ፍሬው፣ ጎንደር።